ውድ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የጥናት ክፍለ ጊዜ ሲሆን ላለፉት ተከታታይ የጥናት ክፍሎች ስለ በክርስቶስ ማረፍ የሚል ርዕስ ስንመለከት ነበረ። በክርስቶስ ስላገኘነው እረፍት የተለያዩ ገጽታዎች ለመዳሰስ ሞክረናል። በዚህ በ10ኛው የትምህርቱ ክፍል ደግሞ የሰንበት እረፍት የሚልን ሐሳብ እናያለን። እንግዲህ እግዚአብሔር እንዲያስተምረን ጸሎት በማድረግ እንጀምራለን። እንጸልያለን። እግዚአብሔር አፍቃሪ አባታችን እናመሰግናለን። አንተ ስለረዳህን፣ በሁሉ ስላገዝከን፣ ደግሞም ቃልህን እንድናውቅ እንድንመረምር ስለሰጠህን ስለመገለጥህ ሁሉ እናመሰግንሃለን። አሁንም ቃልህን ከፍተህ እንድታስተምረን በተማርነውም በዛ እንድንኖር እንድትረዳን ያዘጋጀህልንንም እረፍት በሙላት መቀበል እንድንችል አንተ አግዘን። በጌታ በኢየሱስ ስም አሜን። እንግዲህ በመጽሐፍ ቅዱሳችን ያለውን የእግዚአብሔርን እውነት በምንመረምርበት ጊዜ በሳምንት ውስጥ እግዚአብሔር ካዘጋጃቸው 7 ቀናት መካከል ስድስተኛው ቀን አርብ የመዘጋጃ ቀን በመባል ይጠራ እንደነበር እንመለከታለን። በአይሁድ የቀን አቆጣጠር የራሱ የሆነ ስም የነበረው ብቸኛ ቀን ደግሞ ሰንበት ነበር። አለበለዚያ የእሁድ ብለን እኛ በተለምዶ የምንጠራው የመጀመሪያ ቀን ይባላል። ከዛ ቀጥሎ የሚመጣው ሰኞ የምንለው ሁለተኛ ቀን ይባላል። ሮብ እያለ ሲቀጥል የሌሎቹ የቀኖች ስሞች በፊደል ሳይሆን በቁጥር ነበር የሚቀመጡት። አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን። ከዛ አርብ ላይ ሲደረስ የመዘጋጃ ቀን ይባላል። ስም ያለው ቀን ግን ሰንበት እንደሆነ እንመለከታለን። ትርጓሜውም እረፍት ማለት ነው። የሰንበት እረፍት ከአካላዊ እረፍት ያለፈ ፋይዳ አለው። ይህን የምናየው የአራተኛውን ትእዛዝ ሁለት ገለጻዎችና ሌሎች ስለ ሰንበትና እንዴት ሊጠበቅ እንደሚገባ የሚናገሩትን ጥቅሶች ስናጠና ይሆናል። ስለዚህ እንግዲህ እንዴት ነው በሰንበት እረፍት ልናገኝ የምንችለው የሚለውን ዋና ጥያቄ ይዘን ወደ ጥናታችን የውስጥ ክፍል ስንገባ የሚከተሉትን ዋና ዋና ሐሳቦች እንዳስሳለን። እረፍት ለማስታወስ እንደተሰጠን፣ እረፍት አመስጋኝ ለመሆን እንደተሰጠን፣ እረፍት ደግሞ የተሰጠው ለሁሉ እንደሆነ፣ እረፍትና ደግሞ ማገልገል እንዴት እንደሚያያዙ፣ በመጨረሻ ለእግዚአብሔር ተለይቶ የሚውል እረፍት እንደሆነ ይህ እረፍት እንመለከታለን ማለት ነው። እንግዲህ በቅድሚያ እረፍትና ማስታወስን አገናኝተን እንመልከት፣ ቃሉ ስለሚያገናኛቸው። በዘጸአት ምዕራፍ 20 ቁጥር 8 ላይ የሰንበትን ቀን ትቀድሰው ዘንድ አስብ ወይም አስታውስ የሚለውን ሕግ እናገኛለን። በሰንበት ምን ማስታወስ አለብን ብለን ደግሞ እንጠይቃለን። አዎ፣ በሰንበት ልናስታውስ የሚገባንን ነገር አሁንም ቃሉ ጨምሮ ሲያስረዳን ምን ይላል? የእግዚአብሔርን ኃይል ልናስታውስ እንደሚገባ ይነግረናል። ምክንያቱም እርሱ ይህንን ምድርና በውስጧ ያለውን ሁሉ ፈጥሮ እንደጨረሰ፣ የሰው ልጆችም እንኳን በዛ የፍጥረት ዝርዝር ውስጥ ተካተው በመጨረሻ እግዚአብሔር ፈጥሮ ሁሉን እንደጨረሰ የሚያስታውሰን የሚያሳስበን እረፍት ነው። በዘጸአት ምዕራፍ 20 ቁጥር 11 እንደዚሁም በዘፍጥረት ምዕራፍ 1 ላይ ሄደን ስናነብሳለን ይህን እናገኛለን። በተጨማሪም በተለየ መንገድ እንደተፈጠርን ልናስታውስ ይገባናል። በምድር ላይ ካሉ ሌሎች ፍጥረታት የተለየነን፣ የተፈጠርነውም በእግዚአብሔር አምሳል እንደሆነ እንረዳለን። በዘፍጥረት ምዕራፍ 1 ቁጥር 27 እንደዚሁ ምዕራፍ 9 ቁጥር 6 ላይ ሄደን ስናነብሳለን እግዚአብሔር ሌላውን ይሁን ይሁን ብሎ በአፉ ቃል ሲፈጥር የሰውን ልጅ ግን የእጆቹ ስራ አድርጎ እንዳበጀው በእጆቹ ከፈጠረው አፈር ቅርጽን በማበጀት በአፍንጫው ደግሞ እስትንፋስን እፍ በማለት ሰውን በመልኩና በአምሳሉ እንደፈጠረው ቃሉ ያስተምረናል። ስለዚህ በሰንበት ቀን በምናርፍበት ጊዜ ይህንን የእግዚአብሔርን እውነት እንዴት አድርጎ እሱ እንደፈጠረን እናስታውሳለን፣ እናስባለን ማለት ነው። በመጨረሻ ማስታወስ ያለብን ነገር እግዚአብሔር የፈጠራቸውን ነገሮች የመንከባከብ ኃላፊነት እንዳለብን ነው። በዘፍጥረት ምዕራፍ 1 ቁጥር 28፣ ምዕራፍ 2 ቁጥር 15 ላይ ደን ስናነብሳለን እግዚአብሔር የሰውን ልጅ በመልኩና በአምሳሉ ከፈጠረው በኋላ ወደ ፍጥረት ውስጥ ሲያስገባው ሳለ የፈጠረውን ፍጥረት እንዲንከባከብ ኃላፊነትን እንደሰጠው ቃሉ ያስተምረናል። ስለዚህ በሰንበት ቀን በምናርፍበት ጊዜ አዎ ሁሉ ነገር የምናየው እግዚአብሔር በኃይሉ በብርታቱ የፈጠረው እንደሆነ እንመለከታለን፣ እናስታውሳለን። እንደገናም ደግሞ እኛን ደግሞ የፍጥረት ስራው መደምደሚያ አድርጎ በገዛ አምሳሉና መልኩ በተለየ መንገድ እንደፈጠረን እናስታውሳለን። እንደዚሁም በተጨማሪ እኛን ኃላፊነት እንደሰጠን በፍጥረቱ ላይ የመንከባከብን ኃላፊነት እንደሰጠን እናስባለን። እንግዲህ ሰንበት ከ6000 የኃጢአት ዘመናት በኋላ እግዚአብሔር ከፍጥረት በፊት ጀምሮ ለእኛ ያለውን እቅድ የሚያስታውሰን ማስታወሻ ነው ማለት ነው። አንድ ቀን ከእግዚአብሔር ጋር እንደገና በሙላት በመገናኘት እንደምንደሰትም ተስፋን ይሰጠናል። በኢሳይያስ ምዕራፍ 66 ቁጥር 23 ላይ ስናነብሳለ እግዚአብሔር በሚፈጥረው አዲስ ሰማይና አዲስ ምድር ፍጥረት ሁሉ እንደገና በየሰንበቱ በፊቱ ሆነው እርሱን እንደሚያመልኩ ለእሱ እንደሚሰግዱ ተጽፎ እናነባለን። ስለዚህ እንግዲህ እረፍት ለማስታወስ ለምንድን ነው በሰንበት የምናርፈው? እግዚአብሔር 6 ቀን ሰርተን በሰባተኛው ቀን እንድናርፍ ይህንን ዑደት ያስቀመጠው ለምንድን ነው ካልን ቃሉ እንደሚያስተምረን እናስታውስ ዘንድ ነው። ምንድን ነው የምናስታውሰው? ፈጣሪ እግዚአብሔር እንደሆነ፣ እኛ ደግሞ በሱ በመልኩ በአምሳሉ እንደተፈጠርን፣ ከፈጠረን በኋላ ደግሞ ኃላፊነት እንደሰጠን፣ አሁን ደግሞ ኃጢአት ከገባ በኋላ የተበላሸውን ነገር ሁሉ እግዚአብሔር አስተካክሎ እንደገና በሚሰራው አዲስ ሰማይና አዲስ ምድር ከሱ ጋር እንደሚያኖረን የሚያስታውሰን እነዚህን ነገሮች እንድናስታውስ የተሰጠን እረፍት ነው ማለት ነው። እረፍት ለማስታወስ ዛሬ ወገኖቼ ይህንን እረፍት ከማጣታችን በዚህም እረፍት ካለመጠቀማችን የተነሳ እነዚህን ነገሮች እንዘነጋለን። እነዚህን ነገሮች ደግሞ መዘንጋታችን ሕይወታችንን እጅግ ወደ ከፋ ሁኔታ ውስጥ እንደጨመረው እናያለን። ለምሳሌ ሰው ቆም ብሎ እግዚአብሔር እንዳዘዘው እያረፈ እነዚህን ነገሮች ባለማስታወሱ ዛሬ አዝጋሚ ለውጥ የሚባል የሰውን አፈጣጠር የፍጥረተ ዓለምን አመጣጥ በተለየ መንገድ የሚያስረዳ እጅግ ከቃሉ የራቀ ደግሞም የሰውን ዘር እጅግ ያበላሸ ትምህርት እንደመጣ እንመለከታለን። ያም ብቻ አይደለም፣ እኛም በሱ አምሳል እንደተፈጠርን ከመዘንጋታችን ይህን ካለማስታወሳችን የተነሳ እርስ በርስ አንዱ ሌላውን እያጠቃ እየተጫረሰ እየጎዳ ያለበትን ሁኔታ እናያለን። ያም ብቻ አይደለም፣ አካባቢያችንንም እያጠፋን ይኸው ዛሬ ምድሪቱ እጅግ አስጨናቂ በሆኑ የተፈጥሮ አደጋዎች እየተሞላች ትገኛለች። ስለዚህ ማረፍ ለማስታወስ የሚለው ምን ያህል ወሳኝ እንደሆነ ለማሳየት ነው እነዚህን በጥቂቱ ያነሳሁት። ሌላው እረፍት አመስጋኝ ለመሆን ይላል። እውነት ነው፣ አመስጋኝ ለመሆን ማረፍ ያስፈልገናል። ለዚህ ነው እግዚአብሔር በዘዳግም ምዕራፍ 5 ቁጥር 15 ላይ አንተም በግብፅ ባሪያ እንደነበርህ አስብ፣ እግዚአብሔር አምላክህ በጸናች እጅና በተዘረጋ ክንድ ከዚያ አወጣህ። ስለዚህ አምላክህ እግዚአብሔር የሰንበትን ቀን ትጠብቅ ዘንድ አዘዘህ ይላል። እንግዲህ እዚህ ቦታ ላይ የምንመለከተው እግዚአብሔር ለሁለተኛ ጊዜ የአስርቱን ትእዛዛት ቃላት ሲደግም ነው። መጀመሪያ በዘጸአት ምዕራፍ 20 ቀደም ብለን ያየነው ሲሆን በኋላ ደግሞ ሙሴ ሕዝቡን ሊሰናበት ሲል እንደገና አስርቱን ትእዛዛት ሲደግምላቸው እናያለን። የሚገርመው ታዲያ ሁለተኛ በተደገመበት በዚህ ስፍራ ላይ ስለ ሰንበት አጠባበቅ የተነገረው ቃል የበለጠ የሰንበትን ትርጓሜ እንድናስተውል የሚረዳን ነው። ምክንያቱም በዚህ ቦታ እንደምንመለከተው ምንድን ነው የሚለው? ባሪያዎች ነበርን ይላል። እናም አይሁዶች ባሪያዎች ነበሩ፣ ለግብፅ ተላልፈው የተሰጡበትን ሁኔታ እንመለከታለን። እኛ ግን መቼም ሆነን አናውቅም፣ ወይም ሆነን ይሆን ብለን እንጠይቅ ይሆናል። ግን ቃሉ አሁንም ሲያስረዳን ምንድን ነው የሚለው? በሮሜ ምዕራፍ 6 ቁጥር 17 እስከ 18 ስንመለከት ሳለ የኃጢአት ባሮች፣ ለኃጢአት የተሸጥን የኃጢአት ባሮች እንደነበርን ይናገራል። ኃጢአት ማናችንንም ሳያስቀር ሁላችንንም ባሪያዎች አድርጎናል። ሰንበት እግዚአብሔር በኢየሱስ ክቡር ደም አማካኝነት ከኃጢአት ባርነት ነፃ ስለ መውጣታችን እርሱን የምናመሰግንበት ጊዜ የሚሆንልን ከዚህ የተነሳ ነው ወገኖች። ስለዚህ አስቀድሞ ፈጥሮናል። አዎ ፈጥሮናል። እስራኤላውያን ደግሞ በግብፅ ባርነት ተወስደው ከዛ ነፃ መውጣታቸውን እንዲያስቡም ጭምር በሰንበት ቀን እንደታዘዙ እኛ ደግሞ ዛሬ በክርስቶስ የተሰጠንን ደህንነት በዚህ በሰንበት ቀን እናስባለን ማለት ነው። አራተኛው ትእዛዝ እግዚአብሔር በኃያል ክንዱ በሰጠን ድህነት አማካኝነት እረፍት እንዳገኘን ያስታውሰናል። ስለዚህ ከእንግዲህ ወዲህ ልጅ ነህ ይላል እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ ኢየሱስ ወራሽ ነህ ይለናል ገላትያ ምዕራፍ 4 ቁጥር 7። ስለዚህ ወገኖቼ በሰንበት ቀን በምናርፍበት ጊዜ ባሪያ ከመሆን ነፃ ያወጣንን የልጅነት ስልጣንና ማዕረግ የሰጠንን ወራሽ ያደረገንን እግዚአብሔርን እናስባለን ማለት ነው። ይህንን በማሰብ እግዚአብሔርን የምናመሰግንበት እድል እግዚአብሔር ሰጥቶናል። ስለዚህ በሰንበት ቀን እናርፍ ዘንድ እግዚአብሔር የጠራን መፈጠራችንን ብቻ ሳይሆን ደግሞ ነፃ መውጣታችንንም እንድናስብ እንደሆነ እዚህ ላይ ልብ እንላለን ማለት ነው። እንግዲህ ይህ የሰንበት ማስታወሻ፣ ይህ የሰንበት የማመስገኛ እድል የተሰጠው ለጥቂት ሰው ሳይሆን ለሁሉ ሰው እንደሆነ ደግሞ እዚህ ላይ ልናሰምርበት ያስፈልጋል። በዘጸአት ምዕራፍ 23 ቁጥር 12 6 ቀን ስራ በሬም ያርፍ ዘንድ ለባሪያም ለመጻተኛውም እረፍት ይሆን ዘንድ በሰባተኛው ቀን እረፍ ይላል ዘጸአት 20 ምዕራፍ 20 ቁጥር 12 ላይ። እንግዲህ ይህ ትእዛዝ የተሰጠው በፍጥረት ጊዜ ነው። ስለዚህ ለሁሉም ሰው ማለት ነው የተሰጠው። አንዳንድ ጊዜ ሰንበት የአይሁድ ነው የሚባል አስተሳሰብ አለ። ይህ ግን ስህተት ነው። ሰንበት የተፈጠረው ለሰው ነው ተብሎ ነው የተጻፈው። ደግሞም የተዘጋጀው አይሁድ የሚባል ዘር ከመምጣቱ በፊት ስጦታ ሆኖ የተበረከተው ለመጀመሪያዎቹ አዳምና ሔዋን እንደሆነ እንመለከታለን። ከዚህ የተነሳ እግዚአብሔር እስራኤላውያንን የሰንበትን በረከት በዙሪያቸው ለነበሩ ሁሉ እንዲያጋሩ እንዳዘዛቸው እናያለን። የክርስቲያን ቤተክርስቲያን የእስራኤልን ጥቅሞች ደግሞ ተቀብላለች። በአንደኛ ጴጥሮስ 2:9 ላይ እንደምናነበው እግዚአብሔር እስራኤልን መጀመሪያ የተለየ ሕዝብ አድርጎ በማውጣት እነዚያን ሕዝቦች ደግሞ ወደ ሕዝቦች ሁሉ ሄደው አሕዛብን ሁሉ ወደ እሱ እንዲያመጡ እቅዱ እንደነበር፣ አሁን ደግሞ ለቤተ ክርስቲያን ተመሳሳይ እቅድን እግዚአብሔር እንዳለው በዚህ በአንደኛ ጴጥሮስ 2:9 ላይ እናነባለን። እኛም የተጠራ ነው እነዚህን በረከቶች በዙሪያችን ላሉት እንድናጋራ ነው ማለት ነው። ስለዚህ በትእዛዙ መሰረት ሌሎችን በፍቅርና በአክብሮት ማስተናገድ ያስፈልገናል። ማንንም ማጥቃት ወይም አላግባብ ማስተናገድ የለብንም፣ እንስሳትንም ጭምር ይላል። እንግዲህ እዚህ ጋር በግልጽ እንደተቀመጠው እንስሳትንም ጭምር እግዚአብሔር በሰንበት ዕለት እንዲያርፉ ሲያደርግ እንስሳትንም ጭምር ባሪያዎችን፣ አገልጋዮችን ይላል። ለሁሉ ሰው የእግዚአብሔርን የፍቅር በረከት እንድናካፍል ሰንበት እድል እንደሚሰጠን ቃሉ ያስተምረናል። እንግዲህ ሰንበት የተሰጠው ደግሞ ለማገልገል እንደሆነ እዚህ ላይ ጨምረን ልብ ልንል ያስፈልገናል። እንግዲህ የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራትን ጌታችን ኢየሱስ ክርስቶስ በሰንበት ቀን ከዚህ እስራት ፈቷት ነበርና ጥያቄ አነሱ። በወቅቱ የነበሩት የሃይማኖት መምህራን እንዴት በሰንበት ይፈውሳል? እንዴት ስራ ይሰራል በሰንበት ባሉት ጊዜ ነበር ጌታችን ይህን ጥያቄ ጠየቀው። የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባትምን አላቸው። በሉቃስ ወንጌል ምዕራፍ 13 ቁጥር 16። እውነት ነው። ሌሎችን በሰንበት ከማገልገል ወደ ኋላ ማለት የለብንም። በተቃራኒው ሰንበት ሌሎችን የምናገለግልበት ቀን ነው። ፈሪሳውያን ስለ እረፍት ካላቸው ጥብቅ ልማድ ተጻራሪ ቢሆንም ጌታችን እያደረገ የነበረው ነገር፣ ኢየሱስ ግን በሰንበት ሰዎችን ፈውሷል። እንዲያውም ወደ 7 የሚጠጉ የፈውስ ታምራቶች ተጽፈውልን እናገኛለን ጌታችን ኢየሱስ ክርስቶስ በሰንበት ቀን ያከናወናቸው። እርሱ ይህ በጣም አስፈላጊ ነገር እንደሆነ አስተውሏል ጌታችን። እናም የፈወሰውን ሰው በሰንበት ቀን አልጋን ተሸክሞ እንዲሄድ አዞትም ፈሪሳውያንን ሲጋፈጣቸው እናያለን። ይህ በእግዚአብሔር ትእዛዝ ሳይሆን በእነርሱ ልማድ የተከለከለ ነገር ስለነበረ ነው። እንግዲህ እዚህ ጋር በስዕሉም እንደምትመለከቱት ብዙ ጊዜ አልጋን በሰንበት ተሸክሞ ይሄድ አለው ሲባል ስንሰማ ትልቅ አልጋ እኛ ዛሬ የምንተኛበትን አይነት እንዴት በሰንበት እንደዚህ አይነት ስራ ያዛል ጌታ ልንል እንችላለን። ግን አይደለም። የዛን ጊዜ አልጋ የሚለው እንደ ምንጣፍ ያለ ይህ ሰው መራመድ ይችል ስላልነበር የሚተኛበት እንደሆነ እናያለን። እና ያንን መሸከም ያን ያህል ትልቅ ጉልበትን የሚጠይቅ ነገር አልነበረም። ግን እነዛ ፈሪሳውያን በትንንሹ ነገር እንኳን ሳይቀር የራሳቸውን ወግና ስርዓት ደርተውበት የሰንበት ትእዛዝ እጅግ ሸክም ሆነው ስለነበር ጌታችን ያንን ለመጻረር ትክክለኛ ያልሆነውን ነገር አስወግደው ትክክለኛ የሆነውን እግዚአብሔር ለእረፍት ለማመስገን የሰጠውን ለማስታወስ የሰጠውን በረከት እንደገና ሊያድስ ስለፈለገ ጌታችን ያንን ትእዛዝ ሲሰጥ እንመለከታለን። ስለዚህ ጌታችን ያስተማረን ነገር ቢሆን ያንን ነው። እግዚአብሔር ሌሎችን ወደ መውደድና መንከባከብ የማይመራ ትርጉም የለሽ አምልኮን አይፈልግም። ዛሬ ወገኖች እኔና እናንተ የተለያዩ የሃይማኖት ሕግጋትን ስርዓትን እንፈጽም ይሆናል። ግን ሰዎችን የምናጎሳቁል፣ ሌሎችን የምንጎዳ፣ ድሆችን፣ ምስኪኖችን የምንረግጥ፣ የምንጨቁን ከሆነ በቃሉ እንደተጻፈው ኢሳይያስ 58 ላይ ስለ ሰንበት አጠባበቅ ከመነገሩ በፊት ስለ ጾም ነው የሚያውጀው። ጾማችሁን ተጸየፍኩ ይላል። ምክንያቱም እናንተ የምትሰሩት ስራ አግባብነት የለውም፣ ድሃውን ትጨቁናላችሁ፣ ነገር ግን የሃይማኖት ስርዓት ለመፈጸም ትተጋላችሁ። ይህ በእኔ ዘንድ ተቀባይነት የለውም፣ ጠላው፣ ተጸየፍኩት እያለ እግዚአብሔር ይናገራል። ይልቁንም እግዚአብሔር የሰንበትን እረፍት የሰጠን እሱን በእውነት እንድናገለግል፣ እግዚአብሔርን በእውነት ማገልገል ማለት ደግሞ ትንንሽ የሆኑትን ከነዚህ ከታናናሾቹ ለአንዱ ያደረጋችሁትን ለእኔ ያደረጋችሁልኝ በማለት ጌታ ሲሰጥ፣ ሲናገር፣ ሲያስተምር እናያለን። ስለዚህ ዛሬም ቢሆን ወገኖች ሰንበት የተሰጠን እንደዚህ ያለውን አገልግሎት እንድንፈጽም ዝቅ ብለን ጌታን በሰጠን መስመር እንድናገለግል ነው። የተቸገሩትን እንድንረዳ ነው። ያዘኑትን እንድናጽናና ነው። ከራሳችን አልፈን እንድናስብ ነው። ለሌሎች እንድንደርስ ነው። ስለዚህ በሰንበት ቀን ይህን ማድረግ እንዳልተከለከለ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንደዚሁም ለከሰሱት ጭምር ሲናገር እናያለን። እንግዲህ በአራተኛው ትእዛዝ መሰረት ሰንበት ለእረፍትና ለሃይማኖታዊ አምልኮ እንዲውል የተለየ ነው። መንፈሳዊ ያልሆኑ ስራዎች ሁሉ መቆም አለባቸው። ነገር ግን የምህረትና የበጎ አድራጎት ስራዎች ከእግዚአብሔር ዕቅድ ጋር የሚጣጣሙ ናቸው። በጊዜው እና በቦታ የተወሰኑ አይደሉም። የተጎዱትን የተጎዳን ሰው ጉዳቱን ማቅለል፣ ያዘነውን ማጽናናት የእግዚአብሔርን ቅዱስ ቀን የሚያከብር የፍቅር ተግባር ነው። ስለዚህ ይህንን ጠንቅቀን ልናስተውል ያስፈልገናል። እንግዲህ በመጨረሻ ይህን ጥናታችንን ስንቋጭ ሳለ ለእግዚአብሔር ተለይቶ የሚውል እረፍት እንደሆነም ደግሞ ልናስተውል ያስፈልገናል። ዘጸአት 31 ቁጥር 13 ላይ ምንድን ነው የሚለው? ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ የምቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጃችሁ ምልክት ነውና ሰንበቶቼን ፈጽሞ ጠብቁ አላቸው። እንግዲህ እዚህ ጋር እንደምናየው እግዚአብሔር ምልክት አድርጎ ነው ያቆመው። ሰንበት የእግዚአብሔር ሕዝብ እንደሆንን መለያ ምልክት ሆኖ እዚህ ጋር ሲቀርብ እናያለን። የእግዚአብሔር እንደሆንን ስራችንና እረፍታችን ሁለቱም ለእርሱ እንደሆኑ ያስታውሰናል ወገኖቼ። ስለዚህ በምናርፍበት ጊዜ እንደ ትእዛዙ በእግዚአብሔር ላይ ማረፋችን ያ ምልክት ነው የእሱ የመሆናችን። ይህ ምልክት ለአብርሃም ስጋዊ የዘር ሐረግ ብቻ የተገደበ አይደለም። ኢየሱስን ስንቀበል የአብርሃም ዘር እንደ ተስፋው ቃልም የእርሱ ወራሾች ነን። ሰንበት መነሻችንን እግዚአብሔር እንዴት አድርጎ እንደፈጠረን፣ ከኃጢአት ነፃ መውጣታችንን እንዴት አድርጎ እንደታደገን እና ደግሞ ለደከሙት ያለብንን ኃላፊነት የሚያስታውሰን እንደመሆኑ መጠን በእውነትም የእግዚአብሔር መሆናችንን የሚያሳይ ነው። ሰንበት ከፈጣሪያችንና ካዳኛችን ጋር የሚኖረን ጥራት ያለው ጊዜ ነው። እርሱ ወደዚህ እረፍት እንድንገባ ዛሬም ይጋብዘናል። ዕብራውያን ምዕራፍ 4 ቁጥር 9 እስከ 10 ስናነብ ይህ እረፍት ዛሬም አለላችሁ ይላል። ቀርቶላችኋል፣ ተቀምጦላችኋል፣ ተጠብቆላችኋል። ምክንያቱም ቀደም ብለው የነበሩት ሰዎች ወደዛ እረፍት ሊገቡ ያልቻሉት ባለማመናቸው ነው ይለናል። ስለዚህ ምንም እንኳን በአካል ቢያርፉም እንደገና ወደዚያ ወደ ተስፋይቱ ምድር በአካል ቢገቡም ነገር ግን ሕይወታቸው የእግዚአብሔርን ሰማያዊ በረከት በሙላት አልተለማመደም። ለዚህ ነው ዛሬ ግን በክርስቶስ ኢየሱስ ኑ እያለ እግዚአብሔር የሚጠራ፣ ኑ እኔ እረፍት እሰጣችኋለሁ፣ ኑ ይህንን ለእናንተ አደርግላችኋለሁ በማለት ይጠራናል። እንግዲህ ሰንበት በእግዚአብሔርና በሕዝቡ መካከል ግንኙነት ስለመኖሩ የሚያሳይ ምልክት ነው። እነርሱም ታዛዦችና ቅዱስ ሕጉን የሚጠብቁ የመሆናቸው ምልክት ነው። ሰንበትን መጠበቅ ስለ ራሱ ያለውን እውቀት እግዚአብሔር የገለጸበት፣ የእርሱን ታማኞችና የሕጉን ተላላፊዎች ለመለየት በእግዚአብሔር የታዘዘ ነው። እንግዲህ እግዚአብሔርን እንደ ፈቃዱና እንደ ሐሳቡ በመከተል የእሱ የመሆናችን ማረጋገጫ የሆነውን በእሱ ላይ የማረፍን የሕይወት ልምምድ ዕለት ዕለት እየተለማመድን ልንኖር ያስፈልገናል ማለት ነው። ይህ እንድናደርግ እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።